ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። ጌታ የተባረከ ይሁን። ይህ ዘወትር ቅዳሜ ቅዳሜ ከምሽቱ 2 ሰዓት ጀምሮ የሚተላለፍላችሁ የ live ፕሮግራማችን ነው። Reformation Army በሚለው page ኣችን ላይ ታገኙናላችሁ። በዛው ሰዓት ደግሞ ፓስተር ዳኛቸው ኃይሉ /Reformation Army በሚለው page ኣችን በ YouTube page ታገኙናላችሁ። በዛም መከታተል ደግሞ ትችላላችሁ። ኢየሱስ ክርስቶስ ጌታ ነው። በዚህ ፕሮግራም እየተጠቀማችሁ እንደሆነ እናምናለን። እኛም እዚህ እየተባረክን ነው። ጌታ መንፈስን እያበዛልን ነው። ጌታ የተባረከ ይሁን። ካፍታ ደቂቃ በኋላ ተመልሰን እንገናኝ።
ምን ተገኘ ዛሬ ደስ ያለሽ ይመስላል።
ሮብ ስመጣ ካሰኘኝ ነገር ደስ ያለፉት ጊዜያት ትምህርቶችን አስታውስ። አምላክ ሆኖ ሳለ ለክብሩ የፈጠረን፣ ሁሉን እንድንገዛ መልኩን ያኖረብን፣ የበደልነው እኛ ተበዳዩ እሱ፣ ይቅርታ ጠየቀን አሳስቦት ራሱ።
ልክ እኮ ነሽ። ፍቅሩ አጋፔ ነው። ምክንያት አልባ መውደድ መነሻ የሌለው፣ ከእስከ ተብሎ መግለጥ ማይቻለው። እኔ በበኩሌ የሚቆጨኝ ነገር ሌላ ማውራቴ ነው እሱን ሳልናገር። አሁን ግን ለራሴ ቃል የምገባለት በልቤ ውስጥ ያለ ማልሸሽገው እውነት ኢየሱስ ብቻ ነው የሆነልኝ ሕይወት።
እንዲህ እንዲያ ስንል ጆሮ ለሰጣችሁ፣ ከኛ ጋር ለመማር መሻቱ ያላችሁ፣ ከዛሬ ጀምሮ ወሬ እንድትቀይሩ ከኛ ጋር ተማሩ፣ ኢየሱስን አውሩ።
መገኛችን ጎፋ ወደ ጀርመን መውረጃ፣ ወደ Reformation Army ጀምሩ እርምጃ።
መች ልምጣ ብላችሁ አሁን ላሰባችሁ ሮብ ከ11 ሰዓት ተኩል ጀምሮ ፕሮግራም አለላችሁ።
ይሰራል፣ ሰርቶም ያሳያል።
እንደገና ተገናኘን። ጌታ የተባረከ ይሁን። እግዚአብሔር የተመሰገነ ይሁን። ዛሬም ደግሞ የእግዚአብሔር ቃል ጊዜ ያለን። ባለፈው መልእክታችን ተቀይሮብን ነበር። ዛሬ ግን የጀመርነውን አንተ ባለስልጣን የሚለውን ትምህርታችንን ዛሬም እንቀጥላለን። እግዚአብሔር ይባረክ። ድንቅ ጊዜ ጌታ ዛሬም ይሰጠናል። በእውቀቱ ደግሞ ያስታጥቀናል። ለነገ ደግሞ እግዚአብሔር ይሰራናል። ውስጣችን ያለው potential እንዲገለጥ እግዚአብሔር እውነትን እየነገረን ነው። በዚህ እውነት ደግሞ አርነት እንወጣለን። ውስጣችን ያለው እውነት ደግሞ ይወጣል ማለት ነው። ኢየሱስ ጌታ ነው። ዛሬም ከእህታችን መክሊቴ ጋር እናመልካለን ጌታን። ተባረኪ አንቺ ብሩክ ሴት፣ እግዚአብሔር ይባርክሽ። አንቺን ስለሰጠን ጌታ እናመሰግነዋለን። ተባረኪ ብሩክ፣ ተባረኪልኝ። ኢዮቤ ተባረክ፣ እግዚአብሔር ይባርክህ። ሰራዊት ተባረኩ። እዛ ጋር እግዚአብሔር ይባርካችሁ። ወድሻለሁ። ወደ አምልኳችን እንሄዳለን። ሃሌሉያ! እግዚአብሔር ይባረክ። አምልኳችን እንቀጥላለን። በያላችሁበት ጌታን አክብሩት፣ ወድሱት፣ ከፍ አድርጉት ጌታን። ሃሌሉያ! ስም ይባረክ። አንተ ብሩክ ነህ ጌታ ሆይ፣ እወድሃለሁ። ሃሌሉያ!
ሃሌሉያ፣ ሃሌሉያ። ኢየሱስ። መዳኛ ነህ መዳኛ፣ መዳኛ ነህ መዳኛ፣ ለተረሳው ሰው ጓደኛ፣ መዳኛ ነህ መዳኛ፣ አባቴ ነህ አባቴ፣ አባቴ ነህ አባቴ፣ ያሳደግከኝ ከልጅነቴ፣ አባቴ ነህ አባቴ፣ መዳኛ ነህ መዳኛ፣ መዳኛ ነህ መዳኛ፣ ለተረሳው ሰው ጓደኛ፣ መዳኛ ነህ መዳኛ፣ አባቴ ነህ አባቴ፣ አባቴ ነህ አባቴ፣ ያሳደግከኝ ከልጅነቴ፣ አባቴ ነህ። መከራ ስቃዩ ሲያልፍም በሕይወቴ ከጎን ያልተለየኝ ኢየሱስ ረዳቴ፣ ኢየሱስ አባቴ፣ እንዳያልፍ አለፈ ያ ሁሉ መከራ፣ አሁን ተሻገርኩኝ ከጌታዬ ጋራ፣ ከኢየሱስ ጋራ። የበረሃው ፀሐይ እንዳያቃጥለኝ ደመናን አድርጎልኝ አደረገልኝ። ጌታ ኢየሱስ መድኃኒቴ፣ መካሪ ወንድም ወላጅ አባቴ፣ የሆንክልኝ ሁሉ በሁሉ ቆርቁሮኛ ያቅ ጸባይ አመሉ ጣቱን በመያዝ ዳዴ ጀምሬ ቆሜ ለመሄድ ሆኖልኝ ዛሬ። የጥንቱ አምላክ የልጅነቴ እኔም ላክብር በአንደበቴ። ጣቱን በመያዝ ዳዴ ተምሬ ቆሜ ለመሄድ ሆኖልኝ ዛሬ። የጥንቱ አምላክ የልጅነቴ እኔም ላክብር በአንደበቴ። ጌታ ኢየሱስ መድኃኒቴ፣ መካሪ ወንድም ወላጅ አባቴ የሆነልኝ ሁሉ በሁሉ፣ ቆርቁሮኛ ያቅ ጸባይ አመሉ ጣቱን በመያዝ ዳዴ ጀምሬ ቆሜ ለመሄድ ሆኖልኝ ዛሬ። የጥንቱ አምላክ የልጅነቴ እኔም ላክብርህ ባንደበቴ። ጣቱን በመያዝ ዳዴ ተምሬ ቆሜ ለመሄድ ሆኖልኝ ዛሬ። የጥንቱ አምላክ የልጅነቴ እኔም ላክብርህ ባንደበቴ። ሃሌሉያ፣ ሃሌሉያ። ሃሌሉያ። ብቸኝነት አይሰማኝም፣ ብቻዬን አይደለሁም። አለ መንፈስ ቅዱስ አለ፣ አለ የኔ ክብር አለ፣ አለ እግዚአብሔር አለ፣ አለ የኔ ኢየሱስ አለ። ብቸኝነት አይሰማኝም፣ ብቻዬን አይደለሁም። አለ መጽናኛዬ አለ፣ አለ እግዚአብሔር አለ፣ አለ ልቤን ሞልቶታል፣ አለ ሳያስነካኝ አለ መንፈስ ቅዱስ አለ፣ እግዚአብሔር አለ፣ የኔ ክብር አለ፣ ልቤን ሞልቶታል። የሩቅ ዘመን ክብሬ መንፈስ ቅዱስ አለ፣ ኢየሱሴ አለ፣ የኔ አባት አለ፣ የኔ ድጋፍ አለ፣ መበርቻዬ አለ፣ መጽናኛዬ አለ፣ እግዚአብሔር አለ። ሃሌሉያ፣ ሃሌሉያ። ሰይ። አሃ። ሰይ። ሰይ። ከወደኩበት መጥቶ ያነሳኝ የምሕረት እጁ አልለቀቀኝም እንዳልጠፋብህ ዛሬም ከደጁ። ከወደኩበት መጥቶ ያነሳኝ የምሕረት እጁ አልለቀቀኝም እንዳልጠፋብህ ዛሬም ከደጁ። በቤቱ ተክሎኛል ለዘላለም ለዘላለም የሚያሰጋኝ የለም። በቤቱ ተክሎኛል ለዘላለም ለዘላለም የሚያሰጋኝ የለም። ከወደኩበት መጥቶ ያነሳኝ የምሕረት እጁ አልለቀቀኝም እንዳልጠፋብህ ዛሬም ከደጁ። ከወደኩበት መጥቶ ያነሳኝ የምሕረት እጁ አልለቀቀኝም እንዳልጠፋብህ ዛሬም ከደጁ። በቤቱ ተክሎኛል ለዘላለም ለዘላለም የሚያሰጋኝ የለም። በቤቱ ተክሎኛል ለዘላለም ለዘላለም የሚያሰጋኝ የለም። አቤት አቤት ግርም ይለኛል፣ ድንቅ ይለኛል፣ ግርም ይለኛል፣ ድንቅ ይለኛል። አቤት ፍቅሩ ምሕረቱ ሰው አድርጎኛል። ግርም ይለኛል፣ ድንቅ ይለኛል፣ ፍቅሩ ምሕረቱ ሰው አድርጎኛል። ሃሌሉያ። አወጣኝ ከጨለማ ከግዞት መንደር፣ ሰው ከማይደርስበት ከዚያ ከሰው እየመራ እየመራ እግሬን ይዞ ወደ ተራራ፣ ወደ ክብር፣ ወደ ከፍታ። አወጣኝ ከጨለማ ከግዞት መንደር፣ ሰው ከማይደርስበት ከዚያ ከሞት ሰፈር እየመራ እየመራ እጄን ይዞ ወደ ተራራ፣ ወደ ክብር፣ ወደ ከፍታ። ዘምራለሁ ላዳነኝ ለታደገኝ ክብረት ጥዬ። አዎ ዘምራለሁ ላዳነኝ ለታደገኝ ክብረት ጥዬ። ዘምራለሁ ለታደገኝ ክብረት ጥዬ። እኔስ የሚገርመኝ መትረፌ መዳኔ መዳኔ መዳኔ፣ እኔስ የሚደንቀኝ የኢየሱስ መባሌ መባሌ መባሌ፣ እኔስ የሚገርመኝ መትረፌ መዳኔ መዳኔ መዳኔ፣ እኔስ የሚደንቀኝ የኢየሱስ መባሌ መባሌ። ሞቼ ሳለሁ በኃጢአት በበደሌ በስራዬ በመስቀሉ ቤዛ ደም አነሳኝ በትንሣኤ። ላሳድድ ተልኬ ልወግራቸው በድንጋይ ሐሳቤን ቀየረው የኔ ጌታ መንገድ ላይ። አየሁት ለየሁት የዘላለሜን ፈሪሳዊነት ሸኘሁት ወጌን በኮልታፋው አፌ ኢየሱስ እያልኩኝ አዲስ ፍጥረት ሆኜ ዳግም ተወለድኩኝ። አየሁት ለየሁት የዘላለሜን ፈሪሳዊነት ሸኘሁት ወጌን በኮልታፋው አፌ ኢየሱስ እያልኩኝ አዲስ ፍጥረት ሆኜ ዳግም ተወለድኩ። እሰይ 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 አዳነኝ አዳነኝ። እሰይ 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 አዳነኝ አዳነኝ። ሞቼ ሳለሁ በኃጢአት በበደሌ በስራዬ በመስቀሉ ቤዛ ደም አነሳኝ በትንሣኤ። ላሳድድ ተልኬ ልወጋቸው በድንጋይ ሐሳቤን ቀየረው የኔ ጌታ መንገድ ላይ። አየሁት ለየሁት የዘላለሜን ፈሪሳዊነት የሸኘሁት ወጌን በኮልታፋው አፌ ኢየሱስ እያልኩኝ አዲስ ፍጥረት ሆኜ ዳግም ተወለድኩኝ። እሰይ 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 አዳነኝ አዳነኝ አዳነኝ። ኧረ እሰይ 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 አዳነኝ አዳነኝ አዳነኝ። ፍቅርን የተሞላ እውነት ማዳኑን አዎ ብቻውን ታምር የሚያደርግ፣ ችግረኛ የሚታደግ፣ እንቆቅልሽ የሚፈታ ኢየሱስ የኛ ጌታ። ብቻውን ታምር የሚያደርግ፣ ችግረኛን የሚታደግ፣ እንቆቅልሽ የሚፈታ ኢየሱስ። ኧረ ብቻውን ብቻውን ታምር የሚያደርግ፣ ችግረኛ የሚታደግ፣ እንቆቅልሽ የሚፈታ ኢየሱስ። ሃሌሉያ። አሃ ተመችተኸኛል፣ አሃ ከምንም ከማንም፣ አሃ ውስጤን ሞልተኸዋል፣ አሃ ሌላ ሌላ አልልም፣ አሃ አንተን ካገኘሁ፣ አሃ ካወቅኩ ጀምሮ፣ አሃ ጌታዬ ሆንክልኝ። አሃ ተመችተኸኛል፣ አሃ ከምንም ከማንም፣ አሃ ውስጤን ሞልተኸዋል፣ አሃ ሌላ ሌላ አልልም፣ አሃ አንተን ካገኘሁ፣ አሃ ካወቅኩ ጀምሮ፣ አሃ ጌታዬ ሆንክልኝ፣ አሃ አያልቅም ተቆጥሮ። ጌታ አምላኬ አንተ ላክብር፣ አንተ ላክብር፣ አንተ ላክብር፣ ቅኔን ሁሉ ከበገና ጋር በአምልኮ ሆኜ ምስጋናን ይዤ ተሰጥቼ፣ ጌታ አምላኬ አንተ ላክብር፣ አንተ ላክብር፣ አንተ ላክብር፣ ቅኔን ሁሉ ከበገና ጋር በአምልኮ ሆኜ ምስጋናን ይዤ ተሰጥቼ። ሃሌሉያ። ሃሌሉያ። እሰይ። ደሞ ልቀኝ ነው ዘመን መጣልኝ፣ አዎ ዘመን መጣልኝ፣ ገብቼ ለማጠን እጣ ወጣልኝ፣ አዎ እጣ ወጣልኝ። ደሞ ልቀኝ ነው ዘመን መጣልኝ፣ አዎ ዘመን መጣልኝ፣ ገብቼ ለማጠን እጣ ወጣልኝ፣ አዎ እጣ ወጣልኝ። መታደል ነው መታደል ይህን ጌታ ማገልገል፣ መታደል ነው መታደል ይህን ጌታ ማገልገል። ደሞ ልቀኝ ነው ዘመን መጣልኝ፣ አዎ ዘመን መጣልኝ፣ ገብቼ ለማጠን እጣ ወጣልኝ፣ አዎ እጣ ወጣልኝ። መታደል ነው መታደል ይህን ጌታ ማገልገል፣ መታደል ነው መታደል ይህን ጌታ ማገልገል። አደገድጋለሁ በፊቱ ልብሰ ተክህኖዬ ለብሼ፣ የአዲስ ኪዳን ካህን ነኝና ገባሁኝ ላመልክ መቅረዜን ለኩሼ። ተደርጎልኛል፣ በኔ መቼ ያምርብኛል? አደገድጋለሁ በፊቱ ልብሰ ተክህኖዬን ለብሼ፣ የአዲስ ኪዳን ካህን ነኝና ገባሁኝ ላመልክ መቅረዜን ለኩሼ። ተደርጎልኛል፣ ተደርጎልኛል፣ ዝምታ በኔ መቼ ያምርብኛል? ተደርጎልኛል፣ ተደርጎልኛል፣ ዝምታ በኔ መቼ ያምርብኛል? ተደርጎልኛል፣ ተደርጎልኛል፣ መቼ ያምርብኛል? ሃሌሉያ። ጨለማዬን ጌታ እያበራ፣ በእሳት በደመና እየመራ፣ ክፉ በሆኑብኝ ቀኖች ፈንታ ደስታን አጠገበኝ የኔ ጌታ። ጨለማዬን ጌታ እያበራ፣ በእሳት በደመና እየመራ፣ ክፉ በሆኑብኝ ቀኖች ፈንታ ደስታን አጠገበኝ የኔ ጌታ። ምን እላለሁ? ምስጋናን ሞልቻለሁ። ምን እላለሁ? ጌታ አምላኬ፣ ምን እላለሁ? ምስጋና ሞልቻለሁ። ምን እላለሁ? ጌታ አምላኬ፣ አንተ ለኔ ያደረከው ከአእምሮ በላይ ነው። ቸርነት አያልቅም። ባወራው ብዘምረው አንተ ለኔ ያደረከው ከአእምሮ በላይ ነው። ቸርነት አያልቅም። ተደርጎልኛል፣ ተደርጎልኛል፣ ዝምታ በኔ መቼ ያምርብኛል? ተደርጎልኛል፣ ተደርጎልኛል፣ ዝምታ በኔ መቼ ያምርብኛል? ተደርጎልኛል፣ ተደርጎልኛል፣ ዝምታ በኔ መቼ ያምርብኛል? ተደርጎልኛል፣ ተደርጎልኛል፣ ዝምታ በኔ መቼ ያምርብኛል?
ሃሌሉያ፣ ስሙ ይባረክ። እሰይ፣ ተባረኪ መክሊቴ፣ ተባረክ ኢዮብ። የሚገርም ነው። ሃሌሉያ። የሰሞኑ message ኣችንን የዘመርሽውና ደስ ብሎኛል። እግዚአብሔር ይባረክ። ክብር ለሱ ይሁንለት። እግዚአብሔር ይባረክ። ስለነበረን የአምልኮ ጊዜ እግዚአብሔርን እጅግ አድርገን እናመሰግናለን። ጌታ የተባረከ ይሁን። ዛሬ ደግሞ ወደ መልእክታችን እንሄዳለን። አንተ ባለስልጣን ነህ በሚለው ቃላችን ያለነው። ባለፈው ትዝ ይላችሁ እንደሆነ መሀል ላይ break ተደርጎ የሚያልፈው ጌታ አይለፋችሁ በሚል ርዕስ ሞት ይለፋችሁ፣ ክፉ ነገር ይለፋችሁ እንጂ ክብር አይለፋችሁ፣ መንፈስ አይለፋችሁ፣ የሚያልፈው ነገር አይለፋችሁ ብለን ባለፈው ሳምንት ሰበር መንፈስ ቅዱስ ገብቶ ነበር። ዛሬ ደግሞ አንተ ባለስልጣን ነህ በሚል ርዕስ እቀጥላለሁ ማለት ነው። እንግዲህ ባለፈው ሳምንት እኛ ባለስልጣንን ስልጣን ገና የምንለምነው የምንጠይቀው ሳይሆን በክርስቶስ ኢየሱስ ያሉ ሀብቶችና ጸጋዎች ለእኛ ተሰጥተዋል። እነዛ ነገሮች ግን አሁን active ያልሆኑት ስለሌለብን ሳይሆን ወይም ደግሞ ውስጣችን potential ኡ አቅሙ ስለሌለ ሳይሆን እኛ ስላላወቅነውና እኛ ስላላወጣነው ነው በሚል ርዕስ active ስላላደረግነው በሚለው ርዕስ ላይ ነው ያለነው። Active እንዳናረግ ምንድን ነው የያዘን ብለን አንደኛ ብለን ባለፈው ፍርሃት ነው፣ ፍርሃት ነው ብለናል። ጢሞቴዎስ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 6 ላይ በአንተ እንዳለው ጸጋ ተረድቻለሁ፣ ሀብትህን ተረድቻለሁ፣ ውስጥ ያለውን potential ተረድቻለሁ። ነገር ግን በአንተ ያለው ነገር እንዳይወጣ ፍርሃት ይዞታል፣ ፍርሃት ከድኖታል ብሎ መንፈሳዊ አባቱ ጳውሎስ ለልጁ ለጢሞቴዎስ እንደመከረው ባለፈው ሳምንት አይተናል። ስለዚህ ፍርሃት ክዳን ነው ብለናል። እንደውም ባለፈው ሳምንት ምሳሌ ሰጥቻችኋለሁ። ይሄ ውስጥ ያለው ውሃ ወደዚህ እንዳይቀዳ የያዘው ይኸው አይፈስም። ብገለብጠው እንደፈለገ ባረገው አይፈስም። ለምንድን ነው የማይፈሰው? እዚህ ውስጥ ያለውን ውሃ ወደዚህ እንዳይፈስ ያደረገው ክዳኑ ነው ብለናል። እኛ ውስጥ ያሉ potential ኦችና አቅሞች ወደ ውጭ ለወንድሞች፣ ለወገኖች፣ ለአገር፣ ለትውልድ እንዳይፈስ ለእኛም እንዳይፈስ ያደረገው ክዳኑ ፍርሃት ነው። ፍርሃት ውስጥ ያለውን potential እንዳይፈስ የሚያደርግ ክዳን ነው ብለን ተነጋግረን ከፍርሃት ነፃ መሆን አለብን ብለን ፍርሃትን ደግሞ ስናየው ፍርሃት አልተሰጠንም ብለናል። አልተሰጠንም፣ በፍጹም የፍርሃት መንፈስ አልተሰጠንም። ራስን የመግዛትና የፍቅር መንፈስ እንጂ የፍርሃት መንፈስ አልተሰጣችሁም ተብለን ባለፈው ሳምንት አልተሰጠህም ጢሞቴዎስ ነው ያለው። በቃ ባጭሩ አትፍራ፣ ያልተሰጠህን ነገር አትያዝ፣ ያልተሰጠህን ነገር አትያዝ፣ የተሰጠህን ፍቅር ራስን መግዛት ያዝ ተባብለን ፍርሃት እንግዲህ ሁለት አይነት ፍርሃት አለ ብለናል። የመጀመሪያው ፍርሃት ፎቦስ ነው። እግዚአብሔርን መፍራት፣ ፈሪሃ እግዚአብሔር ፎቦስ ይባላል ብያችኋል። ይህ ፈሪሃ እግዚአብሔር እግዚአብሔር እንዳለ እውቅና መስጠት፣ recognize ማድረግ፣ respect ማድረግ፣ እንዳለ መቁጠር፣ አንተ ትልቅ ነህ፣ አንተ ታየኛለህ፣ አንተ ትመለከተኛለህ ብሎ recognized ማድረግ፣ እውቅና መስጠት ማለትም እግዚአብሔርን ለእግዚአብሔር እውቅና መስጠት ነው ብለን እሱ ፎቦስ ይባላል። ፈሪሃ እግዚአብሔር ነው። እሱ ፈሪሃ እግዚአብሔር የጥበብ መጀመሪያ ነው። እሱ አሁንም ይብዛልን፣ አሁንም ይብዛልን፣ አሁንም ይብዛልን። ፈሪሃ እግዚአብሔር ፎቦስ አሁንም ይብዛልን ብለን ባለፈው ተነጋግረን አሁን ደግሞ ፌቢስ ሜኖስ፣ ፌቢስ ሜኖስ፣ ፌቢስ ሜኖስ ማለት ደግሞ እግዚአብሔር ያልሰጠን እኛ የምንፈራው የምንደነግጠው ነገ ምን ይሆን፣ በኋላ ምን ይሆን፣ ባገለግል ባይሳካልኝ ምን ይሆን፣ አገልግሎት ስልጣኔን ብመዝ ምን ይሆን፣ ፍርሃት፣ ስጋት፣ ውጤቱ ይበላሽ ይሆን ወይ፣ ባደረግኩት ነገር በአገልግሎቴ ውጤቱ ሌላ ቢሆንስ የሚል እነዚህ እግዚአብሔር ያልሰጠን ፍርሃት ፌቢስ ሜኖስ የሚባለው እግዚአብሔር ያልሰጠን ፍርሃት አለ። ስለዚህ ፍርሃታችንን እናስወግድና ፈሪሃ እግዚአብሔራችንን እናብዛ ተባብለን በውስጣችን ያሉ potential ኦች እንዳይወጣሉ በመሳፍንት ምዕራፍ 8 ቁጥር 20 ላይ ብላቴናው ዮቶር ሰይፉን መምዘዝ አልቻለም። ለምን? ስለፈራ ብለናል። ውስጥ ያለውን አቅም እንዳትመዝ ያደረገ ፍርሃት ነው ብለን ተነጋግረን ፍርሃትን ማስወገድ አለብን፣ መጸለይ አለብን። ፍርሃት አልተሰጠንም። ፍርሃት ክዳን ነው። ፍርሃት የ potential ልባስ ነው። የ potential እንዳይወጣ መሸፈኛ ነው፣ ክዳኑ ነው ብለን ባለፈው active እንዳይሆን ያደረገው ስልጣናችን፣ ኃይላችንና potential ኣችን ይሄ ነው ብለን ባለፈው ሳምንት ተነጋግረናል። የደገምኩላችሁ ባለፈው break ስለገባው በመንፈስ ቅዱስ ሌላ መልእክት ስለገባ ላልነበራችሁ ሰዎች revise ለማድረግ ዛሬ ሁለተኛ ስልጣናችን፣ ይህም በደንብ ስሙ። እንደ ክርስቲያን እኛ ስለሌለን አይደለም የደህየነው፣ ስለሌለን አይደለም ዛሬ ያለቀስነው፣ ስለሌለን አይደለም ዛሬ የተሰቃየነው፣ እያለን ስላላወጣነው ነው። ያለማውጣት ችግር ነው ያለ። በክርስቶስ ኢየሱስ ሁሉ ተሰጥቷችኋል ነው የሚለው። ይህን እንደ ክርስቲያን ብትሰሙኝ ብዙ ሰዎች ነጻ ትወጣላችሁ። በጣም ብዙ ሰዎች ነጻ ትወጣላችሁ። እግዚአብሔር ምን ላርግ ነው የሚለው። ሙሴም መጥቶ ትዝ ይላችኋል። ምን ላርግ? ለምን ትጮህብኛለህ? በትር እጅ ላይ አለ፣ ምዘዝና ቀይ ባህር ምታው ነው ያለው። እጁ ላይ እኮ ነው ያለው፣ ግን አልመታውም ቀይ ባህር። በኋላ ፈርዖን ጦር አለ፣ ከፊት ቀይ ባህር አለ፣ በመካከል ደግሞ ህዝቡ አለ። ሙሴ የገባበትን ዛሬ አጣብቂኝ ውስጥ ያላችሁ ሰዎች እግዚአብሔር ሆይ ብላችሁ ጾም ጸሎት ብትይዙ እጅ ላይ ምን አለ? ሰጥቻለሁ ነው የሚለው። ሰጥቻ እንኳን በአዲስ ኪዳን በብሉይ ኪዳን ሰጥቻለሁ ነው የሚለው። ሰጥቻለሁ። በቤትሽ ምን አለ ነው የሚለው። ዕዳ በዛብኝ፣ ችግር በዛብኝ፣ በቤት ምን አለ? ዓይንን ክፈት። እሱን ነገር ነው ማንቀሳቀሰው ነው የሚል እግዚአብሔር። አለ potential ባንተ ዙሪያ ናቸው። ባንተ ውስጥ ነው በረከቱ ያለው። ባንተ ውስጥ ነው አቅሙና ኃይሉ ያለው። ይገርማቸዋል። እንኳን እኮ ስጦታዎች፣ እንኳን ስልጣኖች፣ እንኳን ኃይሎች ይቅርና የሁሉ ነገር ፓኬጅ የሆነው እኮ ክርስቶስ ኢየሱስ እኔ ውስጥ ነው። የክብር ተስፋ ያለው ክርስቶስ፣ ታላቅ ሚስጥር ልንገራችሁ፣ ቆላስይስ ላይ ያለው የክብር ተስፋ ያለው ክርስቶስ እናንተ ውስጥ እኮ ነው። ክርስቶስ እኮ እኔ ውስጥ ነው። እንኳን ስልጣን፣ እንኳን ኃይል፣ እንኳን አቅም ምንድን ነው ግን ከዚህ ወደዚህ መውጣት ነው። ይህን ትምህርት በደንብ ብትማሩ፣ ደጋግማችሁ ብትሰሙት፣ ዛሬ እናገርበታለሁ። ሌላው active የሚያደርገው practice ብታደርጉት ዛሬ የምናገርበት ይሄ ነው። ነገራችሁ ህይወት እንዴት ይቀላል፣ ክርስትና እንዴት ቀል ብሏችሁ ትሄዳላችሁ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዛሬ ሁለተኛ የምንነጋገረው ደግሞ ስልጣናችን active እንዳይሆን አንደኛ ፍርሃትን ማስወገድ ነው። ሁለተኛ ደግሞ ስልጣናችን active እንዲሆን ደግሞ የተሰጠንን practice ማድረግ፣ መለማመድ፣ የተሰጠንን አዘውትሮ ማድረግ፣ ራስን ማሰልጠን፣ ደጋግሞ ማድረግ፣ ሃሌሉያ፣ exercise ማድረግ፣ practice ማድረግ፣ ማስለመድ፣ አዘውትሮ ማድረግ፣ ሃሌሉያ፣ አዘውትሮ ማድረግ። በክርስቶስ የሰጠንን ስጦታዎች፣ አገልግሎት፣ ስልጣን፣ ኃይል ደግመን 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 ማድረግ ማድረግ፣ ደግመን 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 ማድረግ፣ ቸል አለማለት፣ practice exercise ማድረግ። ይሄ ምንን active ያደርጋል? ውስጥ ያለውን ስልጣን፣ ኃይል፣ potential ውስጥን እያወጣ ይሄዳል። እያወጣ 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 መሄድ ይጀምራል። ምን ማድረግ? አዘውትሮ ማድረግ፣ ማስለመድ ማስለመድ፣ exercise ማድረግ። ብዙ ነገር ለምደናል ወገኖቼ። እግዚአብሔርን ውስጣችን የሰጠንን ስጦታዎች ግን ማድረግ አልለመድንም፣ አልገራንም፣ ሰውነታችንን አላሰለጠንነውም፣ ሰውነታችንን አላሰለጠንነውም። ክርስትና ጸሎት ኢየሱስ ክርስቶስ እንደ ልማዱ ኢየሱስ ሰውነቱን ያሰለጥነው ነበር፣ ያስለምደው ነበር። ጸሎትን ያስለምደው ነበር። ስልጣን ማድረግ practice ያስለምድ ነበር። ወደ ቤተ መቅደስ እየገባ ያስተምር ነበር። በ12 ዓመቱ ጀምሮ ያስተምር፣ ያሰለጥናል ራሱ። ወገኖች ራስን ማሰልጠን በክርስትና ስርዓቶች፣ ራስን ማሰልጠን በክርስትና ወጎች፣ ራስን ማሰልጠን በክርስትና በተሰጡን ነገሮች ላይ ራስን ማንበብ ማስለመድ፣ መዘመር ማስለመድ፣ ሃሌሉያ፣ መስበክ ማስለመድ፣ ስልጣንን መምዘዝ ማስለመድ፣ አጋንንትን ማውጣት ማስለመድ፣ ሃሌሉያ፣ ማዘዝ ማስለመድ፣ exercise exercise። ስለዚህ ዛሬ ከጢሞቴዎስ አንወጣም። ምክንያቱም ይህም ብላቴና ወጣቱን ጢሞቴዎስን ሐዋርያው ጳውሎስ እንዴት እንዳሰለጠነውና train እንዳደረገው፣ የሐዋርያው ጳውሎስ ልጅ ጢሞቴዎስ ምን አይነት ችግር ነበረበት? የፍርሃትና የተሰጠውን ነገር ወደ ውጭ የማውጣት ችግር ስለነበረበት ከጢሞቴዎስ አንወጣም። ጢሞቴዎስን ይዘን ነው ዛሬ የምንቀጥለው። ኢየሱስ ክርስቶስ ጌታ። ስለዚህ ሰራዊት ከዚህ በኋላ በተሰጠ ነገር ላይ ራስን ታለማምደዋለህ፣ አዘውትረህ ታደርጋለህ። ማድረግ፣ ማዘውተር፣ ማስለመድ፣ ማከታተል፣ ራስን ማሰልጠን፣ መግራት። ሃሌሉያ! መግራት፣ ማሰልጠን፣ ራስን ማስለመድ፣ እነዚህ ወሳኝ የክርስትና መርሆች ናቸው። ወሳኝ የክርስትና መርሆች ናቸው። ማካታ ካራባስ ሁሉን ትሰራዋለህ፣ ትገራዋለህ፣ ታሰለጥነዋለህ። ኢየሱስ ክርስቶስ ጌታ ነው። ዛሬ ከዚህ ቃል እንጀምራለን። ሃሌሉያ! አንደኛ ጢሞቴዎስ ምዕራፍ 4 ሃሌሉያ ቁጥር 7ና 8 ነው የምንነጋገረው ዛሬ። እንዳልኳችሁ ሐዋርያው ጳውሎስ ጢሞቴዎስን እያሰለጥነው ነው። ውስጡ ያለውን potential እጅ በመጫን እያወጣ ነው። ችግር ፍርሃት ነው እያለው ነው። ከፍርሃት ነፃ አድርጎታል። አሁን ደግሞ ከፍርሃት ነፃ ካደረገው በኋላ ሁለተኛ አቅሙና potential ኡ እንዲገለጥ ደግሞ ሁለተኛ instruction ደግሞ መመሪያ ደግሞ የሚሰጠው active እንዲሆን ውስጥ ያለው ጸጋ አስለምድ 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 ነው የሚለው። ስለዚህ ሁለተኛ ጢሞቴዎስ ምዕራፍ 4፣ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ነገር ግን ለዚህ ዓለም ከሚመችና ከአሮጊቶች ጨዋታ ከሚመስል ተረት ራቅ። ከአንዱ ያርቀዋል። በኋላ የምንመጣበት ከአንዱ ያርቀዋል። ራቅ፣ ከአንዱ ራቅ፣ ከማይጠቅምህ ራቅ፣ ከአሮጊቶች ጨዋታ ራቅ፣ ተወው ይለውና ይሄን አትለማመድ ይለውና ሁለተኛ ደግሞ ምን ይለዋል? እግዚአብሔርን ለመምሰል ግን ራስን አስለምድ። እግዚአብሔርን መምሰል ግን ራስን አስለምድ፣ አትጋ፣ አሰልጥን፣ አዘውትር፣ ደጋግመህ አርግ፣ አሰልጥን፣ አስለምድ፣ ደጋግመህ አርግ፣ አዘውትረው፣ አከታትለው፣ life style አርገው። ጸሎት የሳምንት አንድ ቀን አይደለም፣ life style አርገው፣ መተንፈስ አርገው። ማምለክ life style አርገው፣ መተንፈስ አርገው። ስልጣንን መግለጥ፣ ቆይ ቆይ ስልጣኔ ልግለጥ ልግለጥ ላውጣ ላውጣ፣ እንዴት ነበር የሚወጣው? እንዴት ነበር የሚወጣው? ቆይ እስቲ ማንን ስልክ ደውዬ ማንን ፓስተር ልጠይቅ፣ ቆይ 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 ብለህ አይደለም። እንደዚህ ተጎተተ ሳይሆን life style አስለምድ፣ አውጣ ስልጣንን አስለምድ፣ practice አድርግ። ዝም ብሎ አይመጣም። ክስተት አይደለም፣ ድንገቴ አይደለም፣ ፍንድት አትልም። አስለምድ አስለምድ፣ አውጣው። ራስን እግዚአብሔር መምሰል ግን ራስን ምን በል አስለምድ፣ አለማምድ ይለዋል። ራስን አስለምድ፣ አለማምድ። ይህንን ትእዛዝ ደጋግሞ ነው የሚሰጠው። ራሱን active እንዲያደርግ ጸጋው ውስጡ ያለውን potential እንዲወጣ፣ ራሱን እንዲያስለምድ፣ ራሱን እንዲያዘወትር፣ እንዲለማመድ፣ እንዲመስል Practice እንዲያደርግ፣ በ practice ውስጥ ያለ active እንዲሆን ጸጋው ደጋግሞ ነው የሚነግረው። ቁጥር 7 አሁን ያልኳችሁ ነው። ቁጥር 15፣ ቁጥር 15ን በምትመለከቱበት ጊዜ የሚለዋል ማደግ በነገር ሁሉ እንዲገለጥ ይህንን አዘውትር አዘውትር። 15 ቁጥር አዘውትር፣ ምክር እኮ ነው። አዘውትረው። አንዴ አርገህ አንዴ የምታቆመው፣ አንዴ አርገህ አንዴ የምታቆመው፣ አንዴ አርገህ በሁለተኛው በሶስተኛው ወር ትዝ የሚል አታርግ። አዘውትር አዘውትር አዘውትር። ቸል አትበል፣ አትታክት፣ አትድከም። Life style ዋኛ ማቻ ይህ ክርስትና እኮ life style ነው፣ ሃይማኖት አለ። ሃይማኖት ተዘጋጅተህ ቀስ ብለህ በሆነ ጊዜ በዓመት አንዴ በ2 ወር አንዴ ነው። ክርስትና እንደዛ ነው። ውስጥ ያለ አቅም life style አድርግ፣ አዘውትር። እሺ፣ ቁጥር 16 ራስህን ለትምህርት ተጠንቀቅ፣ በእነዚህ ጽና፣ ይህንን ብታደርግ። ጽና። ጽና ምንድን ነው? ጽናት የዘወትር ነገር ነው። Constant ነው። Constant ነው ጽናት። አማርኛዎቹ ተለዋወጡ እንጂ ቃሉ አንድ ነው። ጳውሎስ ለጢሞቴዎስ የሚመልክ ነገር ጽና፣ አከታትል፣ አዘውትር፣ አድርገው፣ ደጋግመህ አስለምድ፣ ምሰል የሚሉ ቃሎች ትለዋወጣሉ እንጂ አንድ ነው። ግን መልእክቱ ምንድን ነው ሲባል exercise አድርገው፣ exercise አድርገው፣ መንፈሳዊ ዓለምህን የዘወትር አድርገው፣ እንቅስቃሴን የዘወትር አድርገው ነው የሚለው። አንድ ነው። ጽና። እሺ፣ እነዚህን ብታደርግ ራስህን የሚሰሙን ታድናለህ፣ ራስህንም ለሌላውም ትተርፋለህ። አዘውትር ግን ጢሞቴዎስ አዘውትር። አንተ ወጣት አይደል እንዴ? ታውቀዋለህ። Exercise እንዴት እንደሚደረግ ታውቀዋለህ። አዎ። ዝም ብሎ ኳስ ተጫዋች መሆን ይቻላል? ዝም ብሎ በትግል ሜዳ ማሸነፍ ይቻላል? ዝም ብሎ በሩጫ ሜዳ ማሸነፍ ይቻላል? እነዚህ ተጫዋቾች ምን ያደርጋሉ? ይለማመዳሉ፣ ይለማመዳሉ፣ ያሰለጥናሉ። ቀለል ይላቸዋል ሰውነታቸው። ለነሱ ማድረግ ኳስ ማንጠባጠብ፣ በሩጫ ሜዳ ብድግ ብሎ ላጥ ማድረግ ለነሱ ቀላል። ለምን? ሰልጥነዋል። አሰልጥን ጢሞቴዎስ፣ ራስን አሰልጥን። ክርስቲያን ራስን አሰልጥን፣ ለጸሎት አሰልጥን፣ አሰልጥን ይለዋል፣ አሰልጥን ይለዋል። እንደው ከጢሞቴዎስ ይኸው ጢሞቴዎስ ላይ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 6 11፣ አንደኛ ጢሞቴዎስ ምዕራፍ 6፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 11 ላይ አንተ ግን ከዚህ ነገር ሽሽ፣ ቅድም ራቅ፣ ከአንዱ ይለየውና አንዱ ላይ exercise እንዲያደርግ ያደርገዋል። ለምን? ጢሞቴዎስ ከዚህ በፊት የለመዱ የነበረው ልምምድ ነበር። ከሱ ራቅ፣ ከሱ ሽሽ፣ ካልሆኑ ልምምዶች ሽሽ፣ ከሆኑ ልምምዶች ራቅ። አሉ እኮ የለመድን ሰው neutral መሆን ስለማይችል እኮ ነው። ሁሌም ብያችኋለሁ። ከጨለማ ስትርቅ የብርሃን ነህ፣ ከውሸት ስትርቅ የእውነት ነህ፣ ከዘፈን ስትርቅ የዝማሬ ነህ። የምትለምዳቸውን ነገር ስትልቅ ሌላ መንፈሳዊ፣ ከጨለማ ስትርቅ ወደ ብርሃን ትጠጋለህ። እንደዚህ ነው ጢሞቴዎስ የሚለው፣ ሽሽ፣ ራቅ ከነዚህ፣ ወዴት ትጠጋ? ወደዚህ፣ ወዴት ወዴት? ከነዚህ ሽሽ የሚለዋል፣ ሽሽ የሚለዋል። ከዛስ አንተ ግን ፍቅርን፣ ራስን መግዛት፣ እምነትን ተከታተል፣ ተከታተል፣ አሰልጥነው፣ upgrade አርግ። እህቶቼ ወንድሞቼ፣ ይሄ ነው ክርስትና፣ ይሄ ነው ክርስትና፣ ይሄ ነው። ለጢሞቴዎስ ይሄን ነው የሚቀጠቅጠው ጳውሎስ፣ እየደጋገመ ይለዋል። ይሰለችዋል አይልም፣ ይለዋል። አውጣ፣ ተከታተል፣ አዘውትር፣ ጽና፣ አድርግ። Wow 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 wow! እንዲህ የሰለጠነ ልጅ ነው እኮ ጢሞቴዎስ። እንዲህ የሰለጠነ ልጅ፣ እንዲህ የሰለጠነ ልጅ ነው ጢሞቴዎስ። እነዚህ ቃሎች ይሰለቻሉ አይለው፣ ይታክተዋል አይለው። ምዕራፍ 1፣ ምዕራፍ 2፣ በየምዕራፍ በየቁጥሩ ይለዋል። ስለዚህ ውስጣችን ያለው potential እንዲወጣ ካስፈለገ ራስን ማስለመድ፣ active የሚያደርገው ራስን አስለምድ፣ አስለምድ፣ አሰልጥን፣ አሰልጥን፣ አሰልጥን። ከጢሞቴዎስ ትንሽ ወጣ እንበል፣ ከጢሞቴዎስ ወጣ እንበል እና እንመልከት። ከጢሞቴዎስ ወጣ ብለን ሁለተኛ ጴጥሮስ ምዕራፍ 1ን ስንመለከት እንደዛ ነው የሚለው። ሁለተኛ ጴጥሮስ ምዕራፍ 1፣ ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 8 ጀምሮ እንደዚህ ይላል የእግዚአብሔር ቃል። እነዚህ ነገሮች ለአንተው ነው ቢበዙ የቶቹ? እግዚአብሔርን መምሰል፣ የወንድማማች መዋደድ፣ በወንድማማች መዋደድ ላይ ፍቅር ጨምር። እነዚህ ነገሮች ለአንተ ሆኖ ቢበዙ በጌታ በኢየሱስ ክርስቶስ እውቀትና ስራ ፈቶችና ፍሬቢሶች አትሆንም። ስራ ፈትና ፍሬቢስ አትሆንም። ፍሬ ያለው ትሆናለህ። ስራ ያለው ትሆናለህ። አንድ ስራ ፈት ፍሬቢስ፣ ከስራ ጋር የተፈታና ፍሬ የሌለው ሰው አትሆንም። ምን ቢሆን ቢበዛልህ እነቱ ነገሮች እነዚህ በበጎነት ላይ ፍቅርን፣ በፍቅር ላይ ራስን መግዛት፣ ራስን መግዛት ትጋት፣ በትጋት ላይ በጎነት፣ በበጎ እነዚህ ከአንድ ወደ አንዱ፣ ከአንድ ወደ አንዱ፣ ከአንድ ወደ አንዱ፣ ከአንድ ወደ አንዱ እንደዚህ ብታደርግ፣ መንፈሳዊ ሕይወትን ብታሰለጥን፣ መንፈሳዊ ሕይወትን ብታከታትለው በእነዚህ ነገሮች ፍሬ ቢስ አትሆንም። እሺ፣ ከዛ ስራ ፈት አትሆንም። ስራ የበዛልህ ፍሬ የበዛልህ ሰው ትሆናለህ ይለዋል። ጨምር፣ አዘውትር፣ አብዛ፣ ጽና፣ አከታት፣ active ምሰል። ለዚህ ነው፣ ሃሌሉያ። ለዚህ ነው ኢየሱስ ክርስቶስም ትዝ ይላችሁ እንደሆነ ሉቃስ ወንጌል ምዕራፍ 10 ላይ አሰለጠናቸውና ሂዱና ተለማምደ አለማምልም ሂዱና ላካቸው፣ ሂዱና አጋንንትን አውጥታችሁ ኑ አላቸው። ተለማምደው መጡ። አሰልጥነው መጡ። ራሳቸውን አሰልጥነው መጣው ተገዙልን፣ አስወጣን አጋንንትን። Practice ነው ይሄ። ኢየሱስ እያለ የለመዱት ልምምድ ነው። ኢየሱስ ሲሄድ ምድርን shake አድርገው የወረሱት ለምደዋል። ኢየሱስ እያለ አሰልጥኗቸዋል። ለምደዋል። ምን ማለት? አጋንንት ማውጣት፣ potential ን ማውጣት፣ ስልጣንን መግለጥ፣ ስልጣንን active ማድረግ ለምደዋል። መስበክ፣ ሁለት ሁለት ሆኖ መሄድ፣ መመስከር፣ መናገር፣ ወንጌል መስራት፣ መጸለይ፣ ተራራ ላይ ሄዶ እንዴት እንጸልይ? ዮሐንስ እንደጸለየው፣ ዮሐንስ ደቀ መዛሙርት እንደጸለየው እንጸልይ ወይስ ደግሞ አንተ ምን ትለናለህ? ስትጸልዩ እንደዚህ በሉ፣ አባታችሁ ነኝ። Okay ያዝ፣ በሰማይ የምትኖር፣ እሺ፣ መንግስት ትምጣ፣ ቀጥል። ይዘላል፣ ያለማምዳችኋል፣ ያለማምዳችኋል። Practice, practice, practice። ይሄ practice life style ሆነ። ጴጥሮስ ከዛ በኋላ እንዴት አድርገህ ትችለዋለህ? ዮሐንስ እንዴት አድርገህ ትችለዋለህ? ለምዷል፣ ሰውነቱ ለምዷል። አየህ፣ ለምዷል ሰውነቱ። አሁንስ አሁን እኮ አንድን ክርስቲያን ይዘህ 20 ደቂቃ እንጸልይ ብትለው 20 ጊዜ ያፏሽካል። ሰዓት ያህል 10 ጊዜ አይጸልይም። ሌላስ ለምዷል። ተከታታይ 3 ፊልም ቁጭ ብሎ ሳያዛጋው ይጨርሳል። ቁጭ ብሎ ወሬ እያወራ አንድ ሰዓት ምንም አይመስለውም። ሌሎች ልምምዶች ነው ያሉት። አሁን እግዚአብሔር መምሰል፣ ስልጣንም መግለጥ፣ መጸለይ፣ ማምለክ ሰውነታችን እየለመደ አይደለም። አስለምድ፣ ራስን አስለምድ፣ እግዚአብሔርን መምሰል አስለምድ፣ ቅድስና አስለምድ፣ authority ማውጣት፣ ስልጣንን መግለጥ አስለምድ፣ ጸሎት አስለምድ፣ አምልኮ ሰራዊት አስለምድ፣ አምልኮ አስለምድ፣ መጸለይ፣ ራስን practice አድርግ፣ አዘውትር፣ አድርግ፣ አከታትል። ስለዚህ እነዚህ የለመዱ ደቀ መዛሙርቶች ኢየሱስ ሲሄድ ይመነጥሩ ጀመር። እየዞሩ አጋንንትን እያወጡ ወንጌል እየሰበኩ ዞሩ ይላል። አያችሁ። ስለዚህ ራስን ማስለመድ ዘዳግም 32 ከቁጥር 11 ጀምሮ ሲናገር ንስር ጫጩቶቿን ይላል። ንስር ጫጩቶቿን አለ እንደምታስለምድ እንደምታሰለጥን ንስር ጫጩቶቿን ይዛ ወደ ከፍተኛ high max ከፍታ ላይ ትወጣለች፣ ትለቃቸዋለች። እንዲህ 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 እያሉ ሊፈጠፈጡ ሲሉ ከስር መጣ ትጮልፍና ትይዛቸዋለች፣ ታስለምዳለች። ከዛስ ታወጣለች እንደገና። ንስር ዘዳግም 32 የሚናገር ይሄን ነው። ከዛ ላይ ትወስዳቸውና ትለቃቸዋለች። አሁንም ጣጣጣጣጣ ሊወድቁ ሲሉ ከስር መጣ ደግሞ እንደገና ታነሳቸዋለች። ከዛስ ያ ንስር በተወሰነ ጊዜ ይለምዳል። Exercise ያደርግና ይለምዳል። በቃ ራሱን ያስለምድና ከዛስ እናቱ ትለቀዋለች። ለምዷል። አሁን ከስር መጣ ለምዷል። በቃ ይንሳፈፋል። ንፋሱን ከስር ያደርግና ክንፉን ለንፋስ ይሰጥና ይንሳፈፋል፣ ይንሳፈፋል። እወድቃለሁ የለ፣ እሞታለሁ የለ፣ እፈጠፈጣለሁ የለ፣ ይንሳፈፋል። በቃ ከዛ ጨዋታ ይሆንለታል። Easy easy life፣ ቀለል ያለ life ይሆንለታል። ጫጩት ለምን? ተለማምዶ exercise አድርጎ exercise አድርጎ። ስለዚህ ዛሬ ምንድን ነው ውስጥ ያለው potential active እንዲሆን፣ ውስጥ ያለው አቅም፣ ጸጋ፣ የተሰጠ ስጦታ፣ ክርስትና active እንዲሆን ራስህን አስለምድ፣ አዘውትር፣ አድርግ፣ አከታትል። ሃይማኖት አታርገው። ሃይማኖት የሆነ ቀን እየቆጠረ የሚመጣ ዙር ነው። እሱን አታርግ። Life style አርገው፣ የህይወት ዘይቤ አርገው። ክርስትና ሃይማኖት ሳይሆን የህይወት ዘይቤ ነው። የእያንዳንዱ ነገር life style ነው። ስለዚህ ውስጣችን ያለው አቅም እንዲወጣ፣ potential active እንዲሆን፣ ከውስጥ ወደ ውጭ እንዲፈስ ካስፈለገ active አድርጎ። Active ማድረጊያው exercise ነው። ራስን ማስለመድ ነው። Exercise experience ይሆናል። Exercise experience ሆኖ ቁጭ ይላል። Exercise ያደረግከው ነገር experience ይሆናል። በቃ ከዛ በኋላ ያ ነገር አንተ experience ነው፣ ልምድህ ነው። ያስለመድከው ነገር ልምድ ይሆናል። በቃ ህይወት ይሆናል። አሁን እኔ መኪና ተለማምጃለሁ፣ exercise አድርጌያለሁ። ይገርማችሁ፣ exercise አይተዋል። የመኪና መጀመሪያ ሰሞን exercise ነው የሚያስደርጉ። እንደውም መንጃ ፍቃድ ስናወጣ የሆነ hour፣ አሁን ትዝ አይለኝም እንጂ የሆነ hour ብዙ ሰዓት መንዳት አለብህ ይባላል ከፈተና በፊት። ለምን? መንዳት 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 መቻል ያመጣል። Exercise። ከዛስ እገጭ ነበር ብዙ መሰናክል፣ ወደኋላ እገጫለሁ፣ ወደፊት ሲሄድ እገጫለሁ። Balance መጠበቅ ያቅተኛል፣ እንትን መጠበቅ ያቅተኝ፣ መታጠፍ መጠበቅ ያቅተ። አሁንስ አሁን exercise ኡ experience ስለሆነ መሪዋን በቃ ፍሬቻ ራሱ እጄ ልታጠፍ ስል mind ኤ ላይ ያለው exercise ስላደረኩት እጄ ሳያቅ ልታጠፍ ስል ፍሬቻውን ይነካዋል። ሳያቅ በቃ እንደዚህ ሳያቅ እጄ ይነካዋል። ልታጠፍ mind ኤ ይነግረዋል፣ ልትታጠፍ ነው። ለምዷል፣ ለምዷል። Exercise experience life። ስለዚህ ልጅ ወገኖቼ ዛሬ የምናገረው ውስጣችሁ ያለ አቅም active እንዲሆን exercise አድርጉ። እግዚአብሔርን መምሰል ራሳችሁን አስለምዱ። ከዛ በኋላ ቁጥር 8 ላይ ምን ይላል? ሃሌሉያ! እግዚአብሔርን መምሰል ማስለመድ ለአሁኑም ለሚቀጥለውም ይጠቅማል። ለአሁን ብቻ ለሚቀጥለውም ዓለም ይጠቅማል። የኛ exercise ለዚህ ብቻ አይደለም። ለምሳሌ ሯጮች exercise ቢያደርጉ ለተወሰነች ነው የሚጠቅማቸው። በቃ አንድ ሯጭ ከ40 ዓመት ከ45 ዓመት በላይ አይሮጥም። የእኛስ exercise የምናደርገው ነገር ለአሁንም ለሚቀጥለውም ዓለም ይጠቅማል። ሩቅ ነው። Exercise አድርጉ። መንፈሳዊ ዓለማችሁን ተለማመዱት። ኢየሱስ ጌታ ነው። ስልጣን active ይሆናል። አሜን። እወዳችኋለሁ። እግዚአብሔር አብዝቶ ይባርካችሁ። አሜን።